ክብር ለእግዚአብሔር ይሁን። ቅዱሳን በያላችሁበት የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። እግዚአብሔር ደግሞ እንደገና እድል ሰጠን። የእግዚአብሔርን ቃል እናያለን፣ እንጸልያለን። ክብር ለኢየሱስ ይሁን። እንኳን እግዚአብሔር አምላክ ረዳችሁ። ደግሞ ለዚህ ማለዳ እግዚአብሔር እንደገና ደግፎ በሰላም አነቃችሁ። ደግሞ የእግዚአብሔርን ቃል እናይና ዛሬም እንጸልያለን። መጽሐፍ ቅዱሳችሁን መሳፍንት መጽሐፍ ወይም ደግሞ መጽሐፈ መሳፍንት ምዕራፍ 7 ላይ ታወጡና አንብበን የእግዚአብሔርን ቃል እንካፈላለን። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ጌዲዮን የተባለውም ይሩበኣል ከእርሱም ጋር የነበሩ ሕዝብ ሁሉ ማልደው ተነሱ፣ በሐሮድ ምንጭ አጠገብ ሰፈሩ። የሚዲያምም ሰፈር ከእነርሱ ወደ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆ ውስጥ ነበረ። ቁጥር 2፣ እግዚአብሔርም ጌዲዮንን ከአንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ሚዲያምን በእጃቸው አሳልፌ አልሰጣቸውም። አሁንም እንግዲህ የፈራ የደነገጠ ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ክብር ለእግዚአብሔር ይሁን። እንግዲህ በእግዚአብሔር ክንድ መዳን በሚል አካፍላችኋለሁ። እንጸልያለን። በኋላ ደግሞ ከእግዚአብሔርን ቃል ካየን በኋላ እንጸልያለን። እንግዲህ የሚለው መጽሐፍ ቅዱስ ምዕራፍ 7 ላይ ጌዲዮንን እግዚአብሔር አይ ከአንተ ጋራ የወጡ ሰዎች አሉ። አዎ፣ እኔ እግዚአብሔር ግን ለእስራኤል በዚህ ሁኔታ ሚዲያምን አሳልፌ አልሰጥም። ምክንያቱም እስራኤል በኋላ እጄ አዳነኝ ብሎ እንዳይታበይብኝ ነው። እንግዲህ ይህንን ታሪክ ላይ ከመድረሳችን በፊት ያው የመሳፍንት መጽሐፍ ሁላችንም እንደምናውቀው እግዚአብሔር ከግብፅ ሕዝቡን አውጥቶ ወደ ከነአን ወደ ተስፋይቱ ምድር ካደረሰ ወይ ደግሞ ካገባ በኋላ ምናልባት ከኢያሱ በኋላ እስራኤል በነገስታት መመራት እስክትጀምር ባለ መካከል ባለ ጊዜ የተፈጸመ ድርጊት እንደሆነ እናስባለን፣ እናስተውላለን። ይሄ ህዝብ ወደ ከነአን ከገባ በኋላ ከግብፅ ያወጣውን በድንቅና በተአምራት ይህንን ምድር እንዲወርስ ያደረገውን እግዚአብሔርን ረስቶ በዛ በባዕድ ምድር ያሉ አማልክቶችን፣ የሰው እጅ ስራ የሆኑትን አማልክቶች ሲያመልክ፣ እግዚአብሔር ላይ ሲያምፅ፣ ደግሞ እግዚአብሔር አምላክ በሉዓላዊነቱ ሌሎችን ነገስታት እያመጣ ሲቀጣቸው፣ ህዝቡ ደግሞ ወደ እግዚአብሔር ሲጮህ አድነን የሚል ጩኸት ወይ ደግሞ አድነን የሚል ጩኸት ሲጮሁ እግዚአብሔር መሐሪ፣ እግዚአብሔር ቸር አምላክ እንደገና ደግሞ ወደ ህዝቡ ሲመለስና ህዝቡን ሲያድን የምንመለከትበት መጽሐፍ ነው። እንግዲህ እዚህ መጽሐፍ ላይ ምናልባት ከጌዲዮን በፊት እነ ዲቦራ አሉ፣ እነ ናኦድን እንመለከታለን። እግዚአብሔር ያስነሳቸው መሳፍንት ናቸው፣ ደግሞ መስፍኖች ናቸው። አዳኝን እግዚአብሔር ለነሱ ታዳጊ አድርጎ የሰጣቸው ሰዎች ናቸው። ከዚህም በኋላ ደግሞ እነ ዮፍታሄ እነ ሳምሶምን እንመለከታለን በዚህ መጽሐፍ ታሪክ ውስጥ። እንግዲህ በሶስተኛው ወይም ደግሞ በአራተኛው እግዚአብሔር አምላክ ያው ያድናቸዋል። ደግሞ ተመልሰው ሌሎች አማልክት ያመልካሉ። እግዚአብሔር ይቀጣቸዋል። አድነን ደግሞ ብለው ወደ እግዚአብሔር ይጮሃሉ። ቸር እግዚአብሔር፣ አዳኝ እግዚአብሔር ደግሞ ተመልሶ ያድናቸዋል። እና በዚህ ጊዜ እነ ፍልስጤም እነ አማሌቅ ብዙ ናቸው የሚመጡት። በዚህኛው ጊዜ ግን በዚህኛው ታሪክ ውስጥ መጽሐፍ ቅዱስ የሚነግረን ምናልባት ምዕራፍ 6ን ብትመለከቱ በግልጽ የዚህን ታሪክ መነሻ ይነግራችኋል። እንደዚህ ይላል ቁጥር 1 ላይ፣ የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ፣ እግዚአብሔርም በሚዲያም እጅ 7 ዓመት አሳልፎ ሰጣቸው የሚል ቃል አለ። እንግዲህ ምዕራፍ 6ን ስትመለከቱ እንዴት ነገሩ እዚህ ድረስ እንደደረሰ በደንብ ልታዩ ትችላላችሁ። እግዚአብሔር ክፉ ስራ ሰሩ፣ ደግሞ አሳልፎ ሰጣቸው። እንደተለመደው የእስራኤል ድል የእስራኤል ክብር ሁልጊዜ ከእግዚአብሔር ከአምላኩ ጋር የተያያዘ ነው። እስራኤል እግዚአብሔር ሲተወው ይሸነፋል፣ እግዚአብሔር አብሮት ሲኖር ያሸንፋል። እና እግዚአብሔር ፊት ክፉ ስራ ሲሰሩ እግዚአብሔር እንደተለመደው አሳልፎ ሲሰጣቸው በዚህ ጊዜ ሚዲያም አማሌቅ፣ ክፍሉን ብታነቡት ደስ ይለኛል ሙሉ ታሪኩን ለማወቅ፣ እንደ አንበጣ ሆነው ይመጡባቸው ነበር ይላል። እና ልክ እስራኤል ዘር ሲዘራ እንደ አንበጣ ሆነው ይመጣሉ። ሚዲያም ይመጣል፣ አማሌቅ ይመጣና ሙሉ ሰብላቸውን አጥፍተው በጎችን ምንም አይተውላቸውም ይላል የእግዚአብሔር ቃል ሲናገር። ግር ብለው ይመጣሉ፣ አውድመው ይሄዳሉ። እና እንግዲህ እንደዛ እየሆነ ያለ ነው ይሄ ህዝብ ደግሞ ወደ እግዚአብሔር ሲጮህ እግዚአብሔር አምላክ ወደ ጌዲዮን ሲመጣ በኢይዝራኤል እርሻ ጌዲዮንን ሲያገኘው አንተ ጽኑ ኃያል ወይ ደግሞ አንተ ኃያል ተዋጊ ምናምን ሲለው፣ አይ አለ ጌዲዮን፣ እንዴ እግዚአብሔር ከአንተ ጋር ነው። እግዚአብሔርማ የታለ? ያ ከግብፅ አውጥቶናል፣ ተአምራት አድርጓል፣ ድንቅ አድርጓል ብለው አባቶቻችን የነገሩለት እግዚአብሔር የታለ? እሱ ከኔ ጋር ቢሆን፣ እሱ ከህዝቡ ከእስራኤል ጋር ቢሆን ይሄ ሁሉ ግፍ ይሄ ሁሉ ነገር ይሆንብናል ወይ ብሎ ሲል እግዚአብሔር ባንተ ይህንን ህዝብ ምን ያደርጋል ወይ ደግሞ እስራኤልን ያድናል ብሎ እንግዲህ መልአክ ነው የተገለጠለት። እንደምታውቁት መልአክ ተገለጠልኝ ነው የሚለው ሲነጋገር እንመለከታለን። እና no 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 no፣ እግዚአብሔር እንደዚህ አያደርግም። አይ እግዚአብሔር በአንተ ያድናል። እንግዲህ በወይን መጥመቂያ ውስጥ ስንዴ እየወቃ ከሚዲያም ተደብቆ ሸሽቶ እንደዛ እያደረገ ባለበት ሁኔታ ነው የተገለጠለት። ከዛ በኋላ ምልክት ፈልጋለሁ አለ ጌዲዮን። ምልክት ፈልጋለሁ፣ ጠብቀኝ፣ አንተ በእርግጥ የእግዚአብሔር መልአክ ከሆነ ጠብቀኝ አለ። ሄደ፣ ጠቦት አረገ፣ ምናምን እርሾ የሌለበት አረገ፣ መስዋዕት አደረገ። ድንጋዩ ላይ አርጋለው በያዘው ዱላ ሲነካው እንግዲህ እሳት ወርዳ ወይ ደግሞ መስዋዕቱን ሲበላ ደነገጠ። ወየው ጠፋው አለ። የእግዚአብሔር መልአክ አይቻለሁና ጠፋው ሲለው እግዚአብሔር ይላል አይዞ። አሁን መጀመሪያ እግዚአብሔር ጌዲዮንን እያዘጋጀው እንደሆነ እንመለከታለን። አይዞ ሲለው እንመለከታለን። እና ጌዲዮን መስዋዕት አቀረበ። እሳት መስዋዕቱን በላች። ከዛ እግዚአብሔር አምላክ ማውራት ጀመረ። በል አድናለሁ በአንተ ግን አለው መጀመሪያ እንዲህ ታደርጋለህ፣ ከአባትህ ቤት ከብቶች የ7 ዓመት ሁለተኛውን ውሰድና ምን አድርግ፣ መስዋዕት አድርገህ አባትህ የሰራቸውን አጸዶች ምን ታደርጋለህ? ታጠፋለህ ብሎ ሲነግረው እንመለከታለን። ምዕራፍ 6 ላይ እንደዚህ ይላል። እግዚአብሔር በዚያ ሌሊት የአባትህን በሬ 7 ዓመት የሆነውን ሁለተኛውን በሬ ውሰድ፣ የአባትህ የሆነውን የበኣል መሰዊያ አፍርስ፣ በእርሱም ዙሪያ ያለውን የማምለኪያ አጸድ ቁረጥ፣ በዚያም ኮረብታ አናት ላይ ለአምላክህ ለእግዚአብሔር መሰዊያ አሳምረህ ስራ አለው። እንግዲህ እንደምታውቁት ይሄንን ካለው በኋላ ዝቅ ብላችሁ ታሪኩን ስታዩ ጌዲዮን በቀን ማድረግ ስለፈራ በማታ ከእሱ ጋር ሰዎችን ይዞ ሄደ። ያንን በሬ ሰዋ፣ በሙሉ የማምለኪያ አጸዶቹን ቀለጣጠመ፣ አጠፋ። ጠዋት ሲነሱ የለም። ከዛ ጮሁ፣ በጣም መጡ፣ ወደ አባቱ መጡ። ልጅህ ነው እንደዚህ ያደረገው ሲል በኋላ እንዴ ባኦል አምላክ ከሆነ ስለ ራሱ ይከራከር፣ እናንተ ለምን ስለ እሱ ትከራከራላችሁ ምናምን አለው። እንደምታውቁት ጌዲዮን ይህንን አደረገ። እግዚአብሔር ይኸውላችሁ መጀመሪያ አለው ይሄንን በምድሪቱ ላይ ያለው አባቴ የሰራውን የማምለኪያ አጸድ ምን በላለው አጥፋ፣ ደምስስ ሲለው እንመለከታለን። በዚህ ጊዜ ሚዲያም፣ አማሌቅ፣ የምስራቅ ኃይሎች በሙሉ ኃይላቸውን አሰባስበው በኢይዝራኤል ሸለቆ ሰፈሩ ይላል። መጡ ለጦርነት ሊያጠፉ ሲመጡ እንግዲህ በጣም ከቁጥጥር ውጭ ሆነው እንደ አንበጣ ሆነው የሚመጡት አሁን ተሰባስበው የምስራቁ ኃይላት በሙሉ አማሌቅ፣ ሚዲያም ምናምን ግር ብለው መጡና በዛ ሸለቆ ሰፈሩ ሊዋጉ በዛ ሸለቆ ሲሰፍሩ እንመለከታለን። ነገር ግን አንድ ነገር ሆነ። የእግዚአብሔር መንፈስ በጌዲዮን ላይ መጣ። ጌዲዮን አንድ ነገር አደረገ። ጦርነት አይደል አሁን እነሱ ተሰባስበው መጥተዋል። ጦርነት ሊሆን ነው። እግዚአብሔር ባንተ አድናለሁ ብሎታል። ከዛም ማድረግ ያለበት አንድ ነገር ነው። መልእክት ላከ ወደ እነ አሴር፣ ወደ ዛብሎን፣ ወደ ምናሴ ምናምን ነገዶች በሉኑ አለ። ምክንያቱም ጦርነት ነው እንደምታውቁት፣ ጦርነት ያ ተደራጅቶ ለመጣ በተቻለ ባለ አቅም ተደራጅቶ መሄድ ተገቢ ስለሆነ አስጠራ፣ መልእክት ላከ። ኑ እንውጣ ምናምን አለ። ከዛ በኋላ ግን ከመውጣቱ በፊት እንደተለመደው ጌዲዮን ምልክት ጠየቀ። እግዚአብሔር ሆይ ከኔ ጋር እንደሆንክ አሳልፈህ እንደምትሰጠኝ ምልክት ጠይቃለሁ ምናምን ብሎ ያደረገውን ነገር እናንተ አንብቡት። እዚህ ጋር ይዝነብ፣ እዚህ ጋር ደረቅ ይሁን፣ ደግሞ እንደዚህ ሳረግ ምድሩ ላይ ይዝነብ፣ እዚህ ጋር ደረቅ ይሁን ምናምን እያለ እግዚአብሔር አሁንም ምልክቱን ሲፈጽምለት እንመለከታለን። ከጦርነት ከመውጣቱ በፊት እና እግዚአብሔር ነገረው። መጡ። የሆነው ነገር እንግዲህ ምንድን ነው? ተሰባሰቡና 32,000 ሆኑ። So ጌዲዮን 32,000 ሰው ይዞ ውጊያ ሊዋጋ ነው። አሁን እዚህ ጋር ነው ምዕራፍ 7 ላይ እግዚአብሔር መጥቶ ወደ ጌዲዮን የተባለው ዩርባል ይላል። ያው አባቱ ዩርባል ብሎ እንዳወጣለት እናውቃለን። አሁን ምንድን ነው የሆነው? ይሩበኣል ከእርሱም ጋር የነበሩ ሕዝብ ሁሉ ማልደው ተነሱ፣ በሐሮድ ምንጭ አጠገብ ሰፈሩ። ሊዋጉ ነው። ጦርነት ሊጀመር ነው። በዚህ ሰዓት ነው እግዚአብሔር የመጣው። መጣና እግዚአብሔር ጌዲዮን አሁን ይሄ ካንተ ጋር ያለው 32,000 ሕዝብ አልፈልገውም አለ። አልፈልገውም፣ ቀንስ። 32,000 እነዛ እኮ በጣም ብዙ ናቸው። በጣም እልፍ ናቸው። ምናልባትም ብዙ ጊዜ የውጊያ ልምድ ያላቸው ናቸው። ያስደነግጣል። 32,000 ራሱ እኮ ገና ይመጥናል አይመጥንም፣ ያው እግዚአብሔርን አምነን ነው ምናምን የሚያስብል ነው። ቀንስ አለው እግዚአብሔር። አልፈልግም፣ በዚህ አይደለም የምዋጋው። ክብር ለእግዚአብሔር ይሁን። ሲጀመር የምዋጋው እኔ እንጂ እናንተ አይደላችሁ። ስለዚህ አልፈልግም፣ ቀንስ። ምክንያቱን እግዚአብሔር በግልጽ ይናገራል። እስራኤል እጄ አዳነኝ ብሎ እንዳይታበይብኝ አልፈልግም ይሄን ሁሉ ሰው። ስለዚህ በመጀመሪያ ዙር የፈራ የደነገጠ ይመለስ በል። የፈራ የደነገጠ ይመለስ ሲል 22,000 ሰው ተመለሰ። እንዴት አስደንጋጭ እንደሆነ አስቡት። እንዴት እንግዲህ ጦርነት ነው ነገሩ። ሰዎቹ በጣም ተደራጅተዋል። በጣም ህዝብ ናቸው። ከ32,000 አቀናነሱ እንኳን fair ያልሆነ ባንዴ 22,000፣ 10,000 ብቻውን ያስደነግጣል። በ10,000 ብሎ ያለ ይመስለኛል። እግዚአብሔር መጣና አሁንም ብዙ ነው አለ። What? አሁንም ብዙ ነው። እነሱ እኮ እልፍ ናቸው፣ በጣም ብዙ ናቸው፣ ከእልፍም በላይ ናቸው። In fact እግዚአብሔር አሁንም ቀንስ፣ ወንዛ ወር ይውረዱ፣ ውሃውን እንደ ውሻ የሚጠጣ በእጁ የሚጠጣ፣ ከዛ በእጁ የሚጠጣ 300 በቃ ጌዲዮን አለ ይሄ በእጁ ውሃ በጠጣ በ300 አድናለሁ ይበቃኛል። እንዴት አስደንጋጭ እንደሆነ አስቡት። ነገርየው ጦርነት ነው። 300 ሰው ይዛችሁ በምን ድፍረት ነው የምትወጡት? አይ አለ በቃ በዚህ ነው ማድነው። ለምን እስራኤል 32,000 ሆነ፣ 32 ሚሊዮን ሆነ፣ 32 ሰው ሆነ፣ ነገሩ ከእግዚአብሔር ጋር የተገናኘ ነው። ድል የሚሰጠው እግዚአብሔር ነው። ግን 32,000 ሆነው ቢወጡ እስራኤል እጄን ያዳነኝ ሊል ይችላል። የያዝነው የሰራዊት ብዛት ነው ሊል ይችላል። 32,000 ነን ሊል ይችላል። ዛሬ ጮኋል ወደ እግዚአብሔር አድነኝ ብሏል ምናምን ምናምን። ግን ወጥቶ ከተዋጋ በኋላ አዎ እግዚአብሔር ረድቶናል፣ ግን እኛም እኮ ቀላል አልነበርንም፣ ይሄን ያለን ሊል ይችላል። እጄ አዳነኝ ይላል እስራኤል። እኔ እግዚአብሔር ደግሞ እሱን አልፈልግም። ብቻዬን አድኜ ብቻዬን ክብር መውሰድ ፈልጋለሁ። ብቻዬን ላድን ወዳለሁ። እግዚአብሔር አዳኟ ነው፣ ታውቃላችሁ። እግዚአብሔር ንጉሷ ነው። ያው እሷ በኋላ ንጉስ በእስራኤል ስላልነበረ ምናምን ይላል አይደል መጽሐፍ። ሁሉ ሰው በፊቱ እንደፈለገ የመሰለውን ያደርግ ነበር ይላል መጽሐፍ ቅዱስ፣ በተለይ በዚህ በመሳፍንት ዘመን። ያ ማለት physically ም ነገስታት አልነበሯቸውም። የእግዚአብሔርንም ንግስና እስራኤል እምቢ ያለችበት ጊዜ ቢሆንም ግን ስትመለስ ንጉሷ ሁልጊዜ ይዋጋል፣ ያድናታል። ስለዚህ ያለ እግዚአብሔር ብቻዬን ነው ማድነው፣ በራሴ ክንድ ነው ማድነው። 32 ሚሊዮንም ብትሆኑ ያለ እኔ ድል ልትነሱ አትችሉም። ይሄን አውቃለሁ። ግን እስራኤል ነገ ይታበይብኛል፣ ይኮራብኛል። አይ ሰው እኮ ስለነበረ ነው፣ 32 እኮ ሺህ ስለሆንን ነው ማለቱ አይቀርም እስራኤል። ይሄን ደግሞ አልፈቅድም፣ አልፈልግም። ስለዚህ ቀንስን 300 አሁን ውጡ ሲል ያስደነግጣል። በእውነት እንደ ሰው በሰው አእምሮ ስናስበው በጣም አስደንጋጭ ነው፣ በጣም አስፈሪ ነው። 300 ሰው ቁጥር ስፍር ከሌለው ጋር እንዴት ነው ጦርነት የሚገጥመው? እንዴት ነው ጦርነት የሚወጣው ወገኖቼ? ግን እግዚአብሔር በቃ 300 ይበቃኛል እና ጌዲዮን በጣም ፈራ። ስለዚህ እግዚአብሔር ለሱ አንድ ምስክርነት ማሰማት ነበረበት። እንደምታውቁት ጌዲዮን እኔ በእጅ አሳልፌ ሰጥቻለሁ ሲል አላመነውም። ስለዚህ አንድ ነገር አለው። በል አሁን እስቲ ውረድ ወደ ጠላቶች መንደር፣ እነሱ በሸለቆ ስለሆነ የሰፈሩት፣ ውረድ ጠጋ በልና ከፈራ ባሪያህን አገልጋይህን ፉራን ይዘኸው ውረድ አለው። ጌዲዮን ሲወርድ የሆነውን ታሪክ ታውቃላችሁ። አንዱ ከአንዱ ጋር በጠላት መንደር ወሬ ያወራሉ። አንተ ህልም አየሁ ይለዋል። ምን አየህ? በህልሜ አንድ የገብስ ቂጣ የተንከባለለች ከተራራ መታ የሚዲያምን ድንኳን ስትመታው፣ ከዛስ አወዳደቁም ታላቅ ሲሆን አየው ሲለው ያኛው ደግሞ ይተረጉምለታል። ጌዲዮን ይሄን ይሰማል። ኦ ይሄ ከጌዲዮን ጦር በቀር፣ ከጌዲዮን ሰይፍ በቀር ሌላ አይደለም። እግዚአብሔር በእጃቸው አሳልፎ ሰጥቶናል አለ። ይህንን ሲሰማ ጌዲዮን በረታ። ብድግ አለ፣ ኑ ተነሱ አለ። 300ውን እንግዲህ ሌሎች ሲመለሱ ስንቃቸውና መለከታቸውን ተቀብለዋቸዋል። 300ውን፣ ክብር ለጌታ ይሁን። 300 እኮ በጣም ሶስት ቦታ አደረጋቸው። መቶ መቶ ሶስት ቦታ አደረገ። ችቦ ያለበት ጋንና መለከትን የያዙት፣ ጋሻ የለም፣ ጦር የለም። ሃሌሉያ። ሶስት ቦታ አደረገና እንደዚህ እናረጋለን አለ። ልክ እኔ የማደርገውን ወይ ደግሞ በእኔ team ያሉ የሚያደርጉትን ታደርጋላችሁ። መለከት ስንነፋ ትነፋላችሁ፣ ታረጋላችሁ አለ። 300ዎቹ ሶስት ቦታ ተከፋፈሉ። ልክ መለከቱን ሲነፋ 300ውም እንስራውን ሰበሩ፣ ችቦውን በግራ እጃቸው ያዙ፣ መለከታቸውን 300ዎቹም ነፉ። ይሄ እዚሁ ምዕራፍ ላይ የምታገኙት ታሪክ ነው ወገኖቼ። ከዛ በኋላ የሆነውን እነግራችኋለሁ። ልክ መለከታቸውን ሲነፉ በጠላቶቻቸው መንደር ድንጋጤ ሆኑ። ብድግ አሉ። አንዱ በአንዱ ላይ፣ አንዱ በአንዱ ላይ እርስ በእርሳቸው ጦርነት ሆነ። እግዚአብሔር 300 300 ያስደነግጣል። ዛሬም እስራኤል ታውቃለች፣ ሁልጊዜ ድሏ አምላኳ ጋር ያላት ህብረት እንጂ ያላት ሰራዊት ያላት ጉልበት አይደለም። ይሄንን በጣም በብዙ የመጽሐፍ ቅዱስ ክፍል ልንመለከት እንችላለን። አንደኛ ሳሙኤል ምዕራፍ 4 እና ምዕራፍ 7 ላይ ያለው ታሪክ ይህንን በደንብ clear ያደርግልናል። በአቤኔዘር አጠገብ ከፍልስጤም ጋር የተደረገ ጦርነት መዓት ሆነው ወጥተው መጀመሪያ 4000 ወደቀ። እንዴት አሉ። እስራኤል በወቅቱ እግዚአብሔርን ከማምለክ ትታ እነ አስታሮትን እነ ሞሎክን እነ ምናምን ማምለክ የጀመረችበት ጊዜ ነው። ግን ለጦርነት ወጣች፣ ተሸንፎ 4000 ሲወድቅ ኦ አሉ። እኛ እግዚአብሔርን ስለተውን ነው አላሉ። እኛ ወደ እግዚአብሔር መመለስ ነው የነበረብን አላሉ። ኦ ችግሩ ምን መሰላችሁ አሉ። ጦር መጨመር የቃል ኪዳን ታቦቱን መያዝ ነው ያለብን ብለው የቃል ኪዳን ታቦቱን ጨምረው ምናምን መጥቶ ጭራሽ ሁለተኛ ላይ 30,000 ሰው ሲያስጨርሱ እንመለከታለን። ያን ሁሉ ህዝብ ድጋሚ ሲያስጨርሱ እንመለከታለን። ጭራሽ ደግሞ የቃል ኪዳን ታቦቱ ሲማረክ ኢካቦድ ብላ እስክትጮህ ድረስ እነ አፍኒን ፊንሃስ ሞቱበት ጦርነቱ ላይ የቃል ኪዳኑ ታቦት ተማረከ። ታቦቱ አቅም ስለሌለው አይደለም የተማረከው ወገኖቼ፣ በጠላቶቻቸው መንደር ሄዶ ታቦቱ የሰራውን ታሪክ እናውቃለና አልቻልንም ብለው እስኪመልሱ ድረስ የሽንፈታቸው ምክንያት የህዝብ ቁጥር አይደለም። የሽንፈታቸው ምክንያት ከእግዚአብሔር ከአምላካቸው ጋር ያላቸው ግንኙነት ነው። እግዚአብሔርን መተዋቸው ነው። እስራኤል ድሏ በህዝብ ብዛቱ አይደለም፣ በጉልበቱ አይደለም። ድሏ አምላኳ ነው። ክብር ለኢየሱስ ይሁን። በኋላ የሆነውን ታውቃላችሁ። ምዕራፍ 7 ላይ የተፈጠረውን በኋላ አዳዳዳር አሉ። በቃ እንመለሳለን አሉ። በምጽጳ ተሰበሰቡ ከሳሙኤል ጋር ውሃ አፍስሰው እግዚአብሔርን በድለናል፣ ከዚህ በኋላ ሌሎችን አማልክቶች ትተናል አሉ። እግዚአብሔርን ብቻ እናመልካለን አሉ። ፍልስጤም እንደለመደው በምጽጳ እንደተሰበሰቡ ሲሰሙ ሳሙኤል መስዋዕት አሳርጓል፣ ተመልሰዋል፣ እነ አስታሮትን እነ ሞሎክን ምናምን ትተናል ብለው ወደ እግዚአብሔር በተመለሱ ጊዜ ግን በምጽጳ ተሰብስበዋል አሉ። እንግዲህ ታቦቱን ይዘው ሲሄዱ ታውቃላችሁ፣ እልልታው ከባድ ነበር፣ ጩኸቱ ከባድ ነበር። ጠላቶቻቸው እስኪደነግጡ ድረስ ኧረ አምላካቸው መጥቷል፣ አምላካቸው ኃይለኛ ነው፣ ግብፅ ላይ ያደረገውን እናውቃለን፣ እንግዲህ በርቱ ምናምን ተባብለው ነው የመጡት። ተስፋ ቆርጠው ነው የመጡት። ያ ጩኸታቸው ድል ሊሰጣቸው አልቻለም። ከእግዚአብሔር ጋር ያለን ህብረት በውጭ በምናሳየው ጩኸት cover አይደረግም ወገኖች። ድል በምናሰማው ጩኸት cover ለማድረግ በምንሞክረው ነገር ውስጥ የለም። ከእግዚአብሔር ጋራ በመስማማት ነው ያለው። እና እንደዛ ጮኸው ከተሸነፉ አሁን በምጽጳ ተሰበሰቡ፣ ወሬ ነው የሰሙት። ስለዚህ መጡ። እዛ ጋር የሆነው ነገር ደስ ይለኛል። እነሱ already ከአምላካቸው ጋር ተስማምተው ነበረና፣ እነሱ already ሌሎችን አማልክት ትተዋልና፣ እነሱ አምላካቸውን ይዘዋልና ራሱ እግዚአብሔር ሲዋጋላቸው እንመለከታለን። ሳሙኤል እባክህ ጸልይ፣ እባክህ። ሊያገኟቸው ሊይዟቸው እንደለመዱ አሁን ሊያረጓቸው አይችሉም። ምክንያቱም እነሱ ከአምላካቸው ጋር ተስማምተዋል። ድላቸው አምላካቸው እንጂ የሰው ቁጥራቸው አይደለምና። ያኔ እግዚአብሔር እርስ አንዱን ሰይፍ በአንዱ አድርጎ ነው የጨረሳቸው የመለሳቸው።
ድል የሰጠው ለሕዝቡ። አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል ሲል አንድ ድንጋይ አንስቶ ሳሙኤል ተከለ። አሁንም እዚህ ጋር 300 300 በሰው አእምሮ እንዴት ይሆናል? ወገኖች፣ ድል አገኝበታለሁ ብለን የሰበሰብነውን ነገር እግዚአብሔር ቀንስ ሲል ወይ ደግሞ ሲቀንስ ልንደነግጥ አይገባም። እግዚአብሔር ብቻውን ድል ማድረግ ይፈልጋል። እግዚአብሔር ብቻውን፣ እግዚአብሔር ብዙ የከበበ ነገር ብዙ አይፈልግም። ብቻውን ሰርቶ ብቻውን መክበር ይፈልጋል። 300 ይበቃኛል አለ። እንዴት በሰው አእምሮ በፍጹም calculate ሊደረግ አይችልም። በሰው አእምሮ በቃ logical አይደለም ነገሩ፣ ምክንያታዊ አይደለም ነገሩ፣ የሚያስኬድ አይደለም። ግን የእስራኤል ድል አሁንም ደግሜ እላለሁ ከቁጥሩ ጋር፣ ከሰራዊቱ ጋር፣ ካላቸው ጦር ጋር አይደለም፣ ከእግዚአብሔር ከአምላካቸው ጋር ባላቸው ህብረት ነውና በ300 እግዚአብሔር ድል ሰጠ። ለምን እስራኤል ክንዴ ነው እጄ ነው እንዲል አልፈልግም። አጎቴ ነው እንትና ነው እንድንል እግዚአብሔር አይፈልግም። ብቻውን መስራት ይፈልጋል። ዛሬ እግዚአብሔር ከእጃችሁ የምትታመኑበትን በጣም logical ነው ብላችሁ የሰበሰባችሁት እየቀነሰባችሁ ያላችሁ ሰዎች አትደንግጡ። የሚቀንሰው፣ እየቀነሰ ያለው፣ እያስቀነሰ ያለው፣ ዞር እያደረገ ያለው እግዚአብሔር ከሆነ እናንተ ዝም ብላችሁ ከእግዚአብሔር ጋር ታመኑ። እግዚአብሔር ብቻውን በክንዱ፣ በክንዳችሁ ሳይሆን በክንዱ ድል ሊያደርግና ክብርን ሊወስድ በእናንተ ሕይወት ስለሚፈልግ ነው። በእግዚአብሔር ክንድ፣ በእግዚአብሔር እጅ የሚሆን ድል፣ በእግዚአብሔር ጉልበት የሚሆን ድል። እግዚአብሔር ሁልጊዜ ብቻውን መክበር ይፈልጋል። እግዚአብሔር ብቻውን መመስገን ይፈልጋል። የምስጋናችሁ ቀን እንትናም እኮ ስላለ ነው አትሉም። የምስጋናችሁ ቀን ብቻውን እግዚአብሔር ይመሰገን ዘንድ፣ ብቻውን እግዚአብሔር ይከብር ዘንድ፣ በክንዱ ያደርግ ዘንድ። ይኸውላችሁ አሁን የጦርነት አካሄዱ ራሱ እኮ አይመጣውም። የያዙ 300 መሆናቸው ብቻ አይደለም፣ የያዙት ችቦና መለከት ነው። እግዚአብሔር የሚዋጋበት መንገድ ራሱ ይገርመኛል። ትዝ ይላችኋል አንድ ጊዜ ያደረጋቸው በቃ ጌጠኛ ልብስ ይልበሱና ይዘምሩ። መዝሙር እና ሰይፍ እንዴት አብሮ ይሄዳል? እግዚአብሔር ይዋጋ እንጂ በጥቂቱ በብዙ ማዳን አይሳነው። ስለዚህ ዛሬ ምን ልትይን ነው ካላችሁ እግዚአብሔር በጌዲዮን ሕይወት ያደረገው ይህንን ነው። እስራኤል እጄ አዳነኝ ብሎ እንዳይታበይ ይሄ ሁሉ ሰው አያስፈልገኝም። ቀንስ። ዛሬ እግዚአብሔር እየቀነሰ ያለው ነገር በህይወታችሁ አለ። እየቀነሰ ያለው ነገር በቤታችሁ አለ። ለምን እንትና ቀረብኝ፣ በቃ የታመንኩበት ዓይኔን የጣልኩበት እንዴት ሆናለሁ፣ እንዴት ደርሳለሁ? የሚያደርሳችሁ እግዚአብሔር እንጂ የከበባችሁ ሰው አይደለም። የሚያደርሳችሁ የእግዚአብሔር ክንድ እንጂ የእናንተ ክንድ ወይ ደግሞ እጃችሁ ላይ የሰበሰባችሁት አይደለም። እግዚአብሔር እየቀነሰው ከሆነ ዝም በሉና ተስማሙ። ብቻውን ሊሰራ ብቻውን ክብር ሊወስድ ፈልጓል ማለት ነው። እየቀነሰ ነው፣ ብቻውን ሊሰራ ነው። አትደንግጡ። ይቀነስ፣ ይሂድ። እግዚአብሔር ብቻውን ተአምራት ማድረግ ያውቅበታል። ደግሞ እንደሱ ነው የሚፈልገው። ብዙ ተደምሮ እግዚአብሔር 1000 አንደኛ መሆን አይፈልግም። In fact እግዚአብሔር ሰዎች ሊሰጥ ይችላል። ይሄን አምናለሁ። እግዚአብሔር በልዩ ልዩ መንገድ ይሰራል፣ አውቃለሁ። እግዚአብሔር ሰዎችን አሳልፎ ሰጥቶ በሰዎች ሊያድን ይችላል። ግን ደግሞ እግዚአብሔር እንደ ጌዲዮን እየቀነሰ ያለው ነገር ካለ ቁጭ ብላችሁ አታልቅሱ። እግዚአብሔርን እመኑት። እየቀነሰ ያለውን እግዚአብሔር እመኑት። በጌዲዮን ሕይወት ውስጥ እንደሆነው ሃሌሉያ በ300 ማዳን ይችላል። 300 መለከትና ችቦ ብቻ ይዞ እንዴት ብዙ ጊዜ እግዚአብሔር ታውቃለች እዛው እንዴት ነው አሁን የሚሆነው? 300 ለስንት ብንዋጋ ነው አይባልም። ዝም ብለህ ቁም። እግዚአብሔር እርስ በርሳቸው ይፈጃቸዋል። ዛሬ ጸልይላችኋለሁ፣ እንድትበረቱ ፈልጋለሁ። እግዚአብሔር እየቀነሰው ያለው ነገር ካለ እንድትስማሙ። ብቻውን ሊያድን ነው፣ ብቻውን ክብር ሊወስድ ነው፣ ክንዴ ነው፣ ኃይሌ ነው፣ አቅሜ ነው፣ የሰበሰብኩት ነው፣ የያዝኩት ነው እንዳትሉ በእግዚአብሔር ብቻ እንድትታመኑ። እየሄደ ያለ እየተቀነሰ ያለ ነገር ካለ ዛሬ ጸልያለሁ በጌታ በኢየሱስ ስም እግዚአብሔር ላይ እንድትታመኑ። በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ ሕዝብህ ዓይኑን በያዘው ነገር ላይ እንዳያረግ አንተ እንደሱ አትፈልግም። አንተ ብቻህን ሰርተህ ብቻህን መክበር ትፈልጋለህ። በጌታ በኢየሱስ ስም ከእጃችን ከህይወታችን እየተቀነሰ ያለ በእኛ ድካም ሳይሆን አንተ እግዚአብሔር እየቀነስከው ያለ ነገር ካለ መስማማትና መውጣት እንዲሆን። ድል ያለው እግዚአብሔር ሆይ በያዝነው ነገር ብዛት አይደለም። ድል ያለው ከአንተ ጋር ባለን ህብረት ነው። ድላችን አንተ ጋር ነው። ብቻህን ድል አድርገህ ብቻ ክብር በቤታችን እንድትወስድ፣ ብቻህን ሰርተህ ብቻህን እንድትመሰገን በሕዝብ ቤት በጌታ በኢየሱስ ክርስቶስ ስም ከፈቃድ ጋራ የሚቆም ልብና መንፈስ እግዚአብሔር ሆይ ለልጆች እንዲሆን እጸልያለሁ። እየተቀነሰ ባለ ነገር፣ አንተ ባልፈለግከው ነገር ቁጭ ብለው እያለቀሱ ያሉ በጌታ በኢየሱስ ስም ዛሬ ብድግ እንዲሉ፣ ዛሬ ከሀሳብ ጋር እንዲስማሙ በኢየሱስ ስም እጸልያለሁ። ከፈቃድ ጋር እንዲስማሙ ጸልያለሁ። ብቻህን ሰርተህ ድል እንድትወስድ መፍቀድ እንዲችሉ ጸልያለሁ። ቁጭ ብለው እንዳያለቅሱ፣ ቁጭ ብለው እንዳያስቸግሩ፣ እንዳናስቸግር ጌታ እግዚአብሔር ሆይ መነሳት እንዲሆን፣ መፍቀድ እንዲሆን ብቻህን ተአምራት ታደርጋለህ። ብቻውን ተአምራት የሚያደርግ የእስራኤል አምላክ ይባረክ ተብሎ እንደተጻፈ ብቻውን ተአምራት የሚያደርግ እግዚአብሔር አለ ወገኖቼ። ብቻውን የሚሰራ እግዚአብሔር አለ። ነገሮች ተዘጋግተዋል። ብቻውን ድል የሚያደርግ እግዚአብሔር አለ። ተስፋ ያደረጋችሁት ደጅ ተዘግቷል። ብቻውን የሚከፍት እግዚአብሔር አለ። ተስፋ ያደረጋችሁት ሰዎች ገለል ብለዋል። ብቻውን የሚሰራ እግዚአብሔር አለ። ዓይናችሁን የጣላችሁበት፣ የታመናችሁበት፣ የተመካችሁበት በቃ አሁን ችግር የለውም፣ አሁን እግዚአብሔር ሊረዳኝ ይችላል፣ ይሄም አለ ይሄም አለ ያላችሁ ተበትኗል። ብቻውን ይሰራል፣ ብቻውን ያድናል፣ ብቻውን ያከብራል፣ ብቻውን ያደርሳል፣ ብቻውን ይታመናል። የቀነሰው እሱ ከሆነ ግድ የለም፣ ብቻውን ክብር ሊወስድ ፈልጎ ነው። ብቻውን ሊመሰገን ፈልጎ ነው። ብቻውን ሃሌሉያ። ዛሬ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ አይነት ሁኔታ ውስጥ ላለች ነፍስ ዓይኗን የምትጥልበት አታ ጌታ እግዚአብሔር ሆይ እንዴት ይሆናል ላለች እጸልያለሁ። ኧረ አንተ ብቻህን ድል ታረጋለህ። ኧረ አንተ ብቻህን ትታደጋለህ። አንተ ብቻህን ታከብራለህ። አንተ ብቻህን ታደርሳለህ። ስለ ሁሉ ክብር ላንተ ይሁን። ቀናቸው ዘላለማቸው ይባረክ። የተያዘባቸው ሁሉ ይለቀቅ። የሕዝብ ተስፋ ይታደስ። የሕዝብ እምነት እንደገና ይነሳ። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። በጌታ በኢየሱስ ስም የእግዚአብሔር ቃል በሕይወታችሁ ይስራ፣ ብዙ ፍሬ ያፍራ። ተባረኩ። ሻሎም።